ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው የዕለቱ ጉዳይ ፕሮግራማችን የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክተው ዛሬ ጳጉሜ 4 2016 ዓ.ም ከሰጡት መግለጫ ውስጥ የሚከተለውን ወደ እናንተ እናቀርባለን።
ላይ ወደ 27915 ሰዎች ተሳትፈዋል በዚህ በፈተና ሂደት። ከነኚህ ውስጥ አብዛኛዎቹ ፈታኞች ናቸው፣ ወደ 13536 ያክሉ። ቀጥሎ ያለው ከጸጥታ ጋር በተያያዘ የፌዴራል ፖሊስ አባላት ናቸው፣ 8212። ከዛ ሱፐርቫይዘሮች፣ የጣቢያ ኃላፊዎች እያለ ይሄዳል ማለት ነው። እንደኚህ 29,000 ሰዎች በአካል እዚህ ይህን ፈተና በማካሄድ ረገድ አስተዋጽኦ አድርገዋል። ፈተናው ከተዘጋጀ በኋላ፣ እነኚህ ሰዎች ከተመለመሉ በኋላ ያለው የሚቀጥለው ስራ ፈተናውን ማጓጓዝ ነው። በዛ በኩል ዘንድሮ ከምንጊዜውም በተሻለ ምንም ጊዜ ሳይወስድ ለማጓጓዝ ችለናል። ከሌላው ጊዜ በተለየ አውሮፕላናትን ተጠቅመናል። ምንም አይነት የደህንነት ችግር ሳይደርስ ፈተናዎቹ በሙሉ ቦታቸው ደርሰዋል። ለ124 የፈተና ማዕከላት፣ በ69 የፈተና ማዕከላት በመኪና እንዲሁም 54 ማዕከላት በአውሮፕላን ነው የተላለፈው። የዘንድሮ ፈተና እንደምታውቁት በኦንላይንም ጭምር ነው የተደረገው። ይሄ hybrid ወይም ድብልቅ የምንለው ፈተና ነው የተሰጠው። ከእሱ ጋር በተያያዘ በወረቀት የተፈተኑት ተፈታኞች ብዛት roughly ወደ 92% ተፈታኞች በወረቀት ነው የተፈተኑት። ወደ 8% 29 ሺህ አካባቢ፣ specific ቁጥሩን እነግራችኋለሁ፣ ፈተኑት በበይነ መረብ። እሱ ደግሞ የተለየ ስራ የሚጠይቅ ነበር። ከዛ ውስጥ አንዱ በየዩኒቨርሲቲው ያሉትን የ tech ሰራተኞች፣ በትምህርት ሚኒስቴር ያሉትን የ tech ሰራተኞች፣ በየትምህርት ክልሉ በክልሎች ያሉትን የ tech ሰራተኞች መጠቀም ግዴታ ነበር። በጣም ብዙ ተጨማሪ በኦንላይን ፈተና ጋር በተያያዘ ተጠቅመናል። በአጠቃላይ በኦንላይን የተፈተኑት ተማሪዎች ብዛት 29736 ነው። ከዚህ ውስጥ 17611ዱ የ social science ተፈታኞች፣ የተፈጥሮ ሳይንስ ተፈታኞች ናቸው። 12125 የሚሆኑት የማህበራዊ ወይም የ social science ተፈታኞች ናቸው። ይሄ ለእናንተ ሚዲያ ላይ ላላችሁ clear እንዲሆን፣ ይሄ ኢትዮጵያ በበይነ መረብ ለመፈተን ያላት አቅምን የሚያመለክት አይደለም። ባለፈው ዓመት roughly እኛ calculate ያደረግነው እስከ 120 ሺህ የሚሆን ተማሪ መፈተን እንችላለን፣ የሚያስችል አቅም አለን ብለን ነበር። ግን ሁልጊዜ አዲስ ነገር ትንሽ ጊዜ ስለሚወስድብን፣ ሰውም የመቀበል እንትኑ ስለሚቀዘቅዝ፣ ጥርጣሬም በጣም ስላለ በዛ ምክንያት ማድረግ ከምንችለው በጣም ያነሰ ነው የፈተንነው። ያም ሆኖ ግን ፈተናው ካለቀ በኋላ በበይነ መረብ መፈተን እንደሚቻል፣ ብዙ ችግር እንደሌለው፣ እንደውም በወረቀት ከመፈተኑ የተሻለ የበለጠ efficient እንደሆነ ያየንበት ነው። ዛሬ እዚህ ከእናንተ ጋር ከመገናኘታችን በፊት ከክልል የትምህርት ቢሮ ኃላፊዎች ጋር ስንወያይ ነበር። በአጠቃላይ የደረስንበት እንትን ከአሁን በኋላ አቅም ነው እንጂ የሚያቆመን፣ meaning የኮምፒውተሮች፣ ላፕቶፖች መኖራቸው አለመኖራቸው፣ ቦታዎች መዘጋጀታቸው አለመዘጋጀታቸው ካልሆነ በቀር በፍላጎት ደረጃ ሁሉም ያ ፍላጎት እንዳላቸው ተግባብተናል። በሚቀጥለው ዓመት እስከ 150 ሺህ ቢያንስ ለመፈተን እንዘጋጃለን ከአሁኑ ጀምረን ማለት ነው። ሌላ ከዛ ፈተናው ሊጀመር ሲል ጀምሮ ያለው ሌላው ስራ በተቻለ መጠን የፈተናውን ጤንነት፣ ሰላማዊነት እና ከኩረጃ የጸዳ መሆኑን ማረጋገጥ ነው። ይሄም በፈተናውን የሚወስደው ማንኛውም ተማሪ መከተል ያለበት ደንቦች አሉ፣ ለሁሉም ተማሪዎች የተሰጠ። ከዚህ ጋር በተያያዘ የደንብ መተላለፍ የተፈጸሙ ናቸው። ከዛ አንጻር ዘንድሮ እንደገና ካለፉት ዓመታት በጣም ባነሰ ነው የደንብ መተላለፍ የደረሰው። በዘንድሮ የደረሰው በሁሉም የትምህርት አይነቶች የሚያሰርዝ የደንብ መተላለፍ የተፈጸመው በ313 ተማሪዎች ነው። ከዛ ውጭ ግን በ36 ተማሪዎች ላይ በአንድ ፈተና እዛ አንድም ፈተና በሚሰሩበት ጊዜ በፈጸሙት የደንብ መተላለፍ ያ ፈተና የተሰረዘባቸው ናቸው ማለት ነው። የፈተና የችግሮቹ አይነት የሚፈጸሙት የደንብ መተላለፎች አይነት ይለያያል። ትልቁ ያው ከሞባይል ይዞ ለመግባት ከሚደረግ ሙከራ ጋር በተያያዘ ነው። ወደ 128 የሚሆኑት የደንብ መተላለፎች ከዛ ጋር የተያያዘ ነው። ሌላ ሁለተኛው ተለቅ ያለው እንትን የደንብ መተላለፍ የታየው ባልተፈቀደ የመልስ መስጫ ወረቀት ላይ መልስ ለመስጠት የተሞከረበት ወደ 69 ተማሪዎች ናቸው። ሌላው ደግሞ በተሰጠው የምዝገባ ቁጥር ሌላ ተፈታኝ ሆኖ የተገኙ meaning ምዝገባ ቁጥር አላችሁ፣ ሲገቡ ሲፈተኑ ግን ሌላ ሰው ሆኖ ይገኛል። ሌላ ሰው እንዲፈተንላቸው ለማድረግ የተሞከረ እነኚህ ናቸው በጣም ትላልቆቹ። ሌሎቹ minor የሆኑ የደንብ ጥሰቶች ናቸው። የቀላሉ የፈተና እንትን ሰረዘባቸው ከኩረጃ ጋር እዛው ክፍል ውስጥ በሚደረግ እንትን፣ አንዳንዴ ደግሞ ትንሽ ለመረበሽ የመሞከር አይነት፣ በቡድን አንድ ቦታ ላይ ብቻ በቡድን ጉዳት ለማድረስ በትምህርት መሳሪያዎች ላይ ምናምን የተሞከሩ እንደዛ እንደዛ አይነት እንትኖች ናቸው። እሱ ቅድም እንዳልኩት ጠቅላላ 36 case ኦች ናቸው። በእነኛ ላይ በአንድ ፈተና ያንን ችግር በፈጠሩበት ፈተና ላይ ያለው ፈተና እንዲሰረዝ ተደርጎ ሌላው ተወስዶላቸዋል ማለት ነው። በአጠቃላይ ካለፉት የፈተና ጊዜዎች አንጻር ሲታይ የደንብ መተላለፎቹ significantly ቀንሰዋል። በ2014 ጠቅላላ የደንብ መተላለፍ የደረሰው 1151 ነበር። በግል የተፈተነ የደንብ መጣስ ተፈጸሙ። በ2015 ያ ቀንሶ ወደ 483 ወርዶ ነበር። አሁን በ2016 313 በግለሰብ ደረጃ የተፈጸሙ የደንብ መተላለፎች ናቸው። በቡድን የፈተና ደንብ በመጣስ የተቀጡ በ2014 5329 ተማሪዎች ነበሩ። በ2015 ወርዶ 376 ሆኑ። በ2016 ምንም የለም። በቡድን ፈተናው ላይ ሁከት ለመፍጠር ወይም በጋራ ሆኖ ደንብ ለመተላለፍ የተደረገ ሙከራ የለም። ፈተና ጥለው በመሄድ የፈተና ደንብ ጥሰት የፈጸሙት ዝም ብሎ ጥሎ በመሄድ በ2014 1369 ተማሪዎች ነበሩ። 2015 እና 2016 ምንም ነገር የለም። So በአጠቃላይ 20,170 አጠቃላይ የደንብ ጥሰት ተፈጽሞ ነበር በ2014። እሱ ወርዶ በ2015 ወደ 859 ቀነሰ። በ2016 በዚህ ዓመት 313 ነበር ማለት ነው ጠቅላላ። So ከፈተናው ዝግጅትና ሂደት ጋር በተያያዘ ያለው ይሄ ውጤቱ ምን ይመስላል? Well, ውጤቱ በጥቅሉ በኋላ specifically ስንመጣ ቁጥሩን ታዩታላችሁ። ካለፉት ጊዜ ከነበሩት ከሁለቱም ፈተናዎች የተሻለ ውጤት የተመዘገበበት ዓመት ነበር። በምንድን ነው የተሻለው፣ ለምን እንዴት ተሻለ የሚለውን በዝርዝር እሄድበታለሁ። የመጀመሪያው አማካይ mean ውጤት የሚባለው ዘንድሮ 29.76 ነበር። ባለፈው ዓመት ወደ 28 አካባቢ ነበር። ያ የተወሰነ የ1-2% ጭማሪ አለ በአጠቃላይ በአማካይ በመጣው ውጤት ላይ ማለት ነው። ይሄንን አማካይ ውጤት በጾታ ብንለየው የወንዶች አማካይ ውጤት ወደ 30.66፣ የሴቶች ደግሞ 28.73። ይህ በኋላ የምመጣበት issue ይሆናል። ሴቶች ከወንዶች ጋር ባለው እንትን የተወሰነ gap አለ። ያንን gap ማጥበብ አንዱ ስራችን ብለን መያዝ ካለብን የትምህርት ስርዓቱን ለማሻሻል ከምንወስዳቸው ስራዎች አንዱ። ይሄ ልዩነት ግን በጾታ ብቻ ሳይሆን በትምህርት አይነትም በመስክ በ stream ይለያያል። Usually የተፈጥሮ ሳይንስ ላይ ይሄ ቁጥር ከፍ ያለ ነው፣ ከፍተኛ ውጤት የሚገኝበት ነው። ዘንድሮ የአማካይ የተፈጥሮ ሳይንስ ውጤት 31.9 ነው። በማህበራዊ ሳይንስ ግን 27.78 ነው። ስለዚህ የ natural science ጠቀም ባለ ቁጥር ይሻላል ማለት ነው ከተፈጥሮ ሳይንስ። Now አንድ ዘንድሮ ትንሽ ለየት አድርገን ለማየት የፈለግነውና ያደረግነው የትምህርት ቤቶቹን አይነት ለይተን አማካይ ውጤቶቹ ከትምህርት ቤቶቹ አይነት ጋር ይለያያሉ ወይ የሚል ትንሽ exercise ሰርተናል። በነገራችን ላይ ይሄ አጠቃላይ data ው ለ researcher ኦችም available ስለሚሆን ዝርዝር ጥናቶች ማድረግ አለብን። ከዚህ የምናገኘው የትምህርት ችግሮቻችን ምን ምን ላይ እንዳሉ በደንብ ስለሚያሳየን ዘርዘር ያሉ ጥናቶች እናደርጋለን። ገና ይሄ ለመጀመሪያ cut ስለሆነ ነው። በጣም ከፍተኛ ውጤት የሚመዘገበው በአማካይ ደረጃ በአዳሪ ትምህርት ቤቶች boarding school ኦች ወደ 60፣ ይሄ mean score ኣቸው 66.1 compared to ቅድም ካልኳቸው 29 አማካዩ ጋር ሲወዳደር ማለት ነው። ሁለተኛው ከፍተኛ እንትን የምናየው international community schools የሚባሉት እንደ ሳንፎርድ እንትን ከነሱ ውስጥ የሚወስዱ ተፈታኞች የተሻለ ውጤት አላቸው። ሶስተኛው Ethiopian community schools የሚባሉ አሉ፣ ውጭ ሀገር ያሉ ትንሽ ናቸው። ዘንድሮ ያስፈተኑት ወደ 158 አካባቢ ተማሪ ነው። እነሱ usually they score significantly high፣ የነሱ average score ወደ 53.5 አካባቢ ነው። ከዛ ያለው non governmental schools የ regular የሆነው በ regular stream ኡ የሚሄደው የ non governmental school፣ non governmental school ስንል private ብቻ ሳይሆን የ non profit የሆኑትን ምናምን ጨምሮ እዛ አካባቢ ያለው አካሄድ ደህና ወደ 47% አካባቢ now። ይሄ ዝም ብለን አይደለም ይሄን exercise እያደረግን ያለ ነው። ወደፊት በጣም እናደርጋለን። አንዱ የሚያሳየን equity በትምህርት ዘርፍ በ public school ኡ እና በሌላው መካከል ያለው ልዩነት ምንድን ነው ብለን public school ኡ significantly ያነሰ ውጤት እያመጣ ከሆነ then እሱን ማሻሻል እንዳለብን ምን ማድረግ አለብን የሚለውን እንትን እናደርጋለን። Because ሁሌም እንደምለው በትምህርት ላይ ያለ inequity is the worst kind of inequity። ስለዚህ እሱን ማስተካከል አለብን። ሁሉም ኢትዮጵያዊ በተቻለ መጠን የትም ይሁን የትም መንግስት ትምህርት ቤት ይማር እንትን እኩል እድል ሊያገኝ ይገባል። ጥሩ ትምህርት ለማግኘት እኩል እድል ሊያገኝ ይገባል የሚል እምነት አለን። ፖሊሲያችን ይሄን ነው። ያንን ለማድረግ ከነኚህ ቁጥሮች የምናገኛቸው ትምህርቶች አሉ። ለዛ ነው እሱን ለይተን ያደረግነው። ወደፊት እንደውም እንለያቸዋለን። ለትርፍ የሚሰሩ ትምህርት ቤቶች፣ ለትርፍ የማይሰሩ ትምህርት ቤቶች እያልን እንለያለን። Purpose ኡ ምንድነው? ወላጆችም እንዲያውቁ ነው የት ነው ትምህርት ያለው ትምህርት የሚለውንም ለማየት እንዲችሉ። በትምህርት አይነት ከፍተኛ ውጤት የተገኘው civics ትግራይ ውስጥ civics ተሰጥቶ ነበረ። ትግራይ ውስጥ ብቻ ነው የተሰጠው፣ because ያለፈውን catch up ስለሚያደርጉ እሱ ነው ከፍተኛው። በዝቅተኛነት የሚነሳው ሂሳብ አንደኛው ዝቅተኛ ውጤት የመጣው 27.9 ነው mean score በሂሳብ። ቀጥሎ ዝቅተኛ ያገኘው ኢኮኖሚክስ ነው። በሚገርም ሁኔታ ወደ 28.4 ነው። ከዛ ትላልቆቹ ደግሞ ያሉት በፊዚክስ፣ ኬሚስትሪ እና ባዮሎጂ፣ ኬሚስትሪ 34.7 ነው አማካይ score ኡ። ባዮሎጂ ቀጥሎ ነው፣ ወደ 32.8 ነው። ፊዚክስ 30.6 ነው። Obviously ታዩታላችሁ በ natural science በኩል ያለው ውጤት በትምህርት አይነትም ከፍ እያለ የሄደ ነው ማለት ነው። ጥቅል ውጤት በሀገር ደረጃ የተመዘገበው ከፍተኛ ውጤት ከ700 የታረመው ትግራይ፣ የትግራይ ፈተናዎች ትንሽ ይለያሉ ብያለሁ በፊትም፣ ከ700 ነው የታረሙት። And የዚህ ዓመት 12ኛ ክፍል አይጨምሩም። ግን 675 ከ700 የተገኘበት ውጤት። በነገራችን ላይ ይህን ስንወያይ ከክልሎች ጋር በኋላ እንዳልሳሳት እርግጠኛ ከሆንን ለመጀመሪያ ጊዜ ነው በኢትዮጵያ ውስጥ ከ700 675 የተገኘው። ግን ሌላው የተፈተነበትን ስድስት ፈተና የተፈተኑትን እንትኖች ካየን፣ በነገራችን ላይ 675 ያመጣው ከቃላሚኖ ወንድ ነው። ግን እዚህ ከ600 የተፈተኑት ተማሪዎች ከተፈተኑት ውስጥ ከ600 ትልቁ grade 575 ነው። ከማህበራዊ ሳይንስ ደግሞ 538። በ social science ም በ natural science ም በእነኚህ ከ600 ከታተሙት ተማሪዎች ከተፈተኑት ትምህርት ተማሪዎች ከ600 ምናምን ማለት ነው ሺህ ሁለቱም ትልቁ ውጤት የመጣው በሴቶች ነው። ሁለቱም ቅድም እንዳልኩት ከ675 የመጣው የትግራይን የቃላሚኖን ከተውን ሁለቱ እነኚህ ከ600 ከተፈተኑት ውስጥ 575 ያመጣችው የካቴድራል ተማሪ የሆነች ሴት ነች። በማህበራዊ ሳይንስም 538 ያመጣችው ኢትዮ ፓረንትስ የምትማር ሴት ነች። ትልቅ ውጤት ከማምጣት አንጻር የዘንድሮ ዓመት የተለየ የሆነበት ለብዙዎቻችን በጣም encourage ያደረገን በአጠቃላይ ከፍተኛ ውጤት distinction እና great distinction ያመጡ ከ500 ከ600 500 በላይ ያመጡ ከ700 ደግሞ ከ600 በላይ ያመጡ ተማሪዎች ባለፈው ዓመት በአጠቃላይ እነኛ ተማሪዎች 220 ነበሩ። መጀመሪያ በዚህ መልክ ፈተና መስጠት ስንጀምር ታስታውሱ እንደውም በ2014 273 ነበሩ። እንደውም በጣም ትልቅ ግኝት ስለነበረ ወደ ዩናይትድ አረብ ኤሚሬትስ scholarship የሄዱት በሙሉ እነኛ 273 ተማሪዎች ናቸው። ዘንድሮ ከ600 ከ500 በላይ ያመጡት ተማሪዎች 1221 ነው። አምስት ተኩል እጥፍ ጨምሯል። አምስት ተኩል እጥፍ። ከዚህ እኛ የወሰድነው ይሄ ከፈተና አሰጣጡ ጋር ከምናምን ጋር በተያያዘ ብዙ እንትን ብለው የነበሩ ተጨንቀው ተጠበው ማጥናት የተዉ ሰዎች ልጆች ማጥናት ሲጀምሩና መስራት ሲጀምሩ በጣም በጣም የሚገርሙ በጣም ብዙ ወጣቶች እንዳሉን ያየንበት ነው እና ይሄ እየጨመረ የሚሄድ ነው ብለን እናስባለን። ከዚህ ውስጥ 384 የሚሆኑት ሴቶች ናቸው። 837 የሚሆኑት ወንዶች ናቸው። ወደ ዋናው የምትፈልጉት ቁጥር ጋር ልምጣ ገምቼ በ2014 ዓመተ ምህረት በአጠቃላይ ያሳለፍነው 3.3% ነበር። በ2015 ወርዶ እንደውም 3.2% ነበር። ዘንድሮ ያሳለፍነው 5.4% Meaning ባለፈው ዓመት ካሳለፍነው በ2.2% ወይም really strictly statistically ልስራው ካላችሁ 68% ጨምሯል ያሳለፍነው። እዚህ ፈተና ውጤት ላይ ለእኛ በጣም interest ያደረገን የ percent ቁጥሩ መጨመሩ ብቻ ሳይሆን የተማሪ ቁጥር ያለፈው ተማሪ ቁጥርም በጥሩ ቁጥር ጨምሯል። በ2014 ጠቅላላ ያለፈው ተማሪ 30,034 ተማሪ ነበር። በ2015 ከዛም ወርዶ 27,267 ተማሪ ነበር ያለፈው። ዘንድሮ በ2016 ያለፈው 36,409 ተማሪ ነው። Now ይሄንን በጣም የተለየ የሚያደርገው የተፈታኙ ቁጥርም በጣም ቀንሶ፣ ለምሳሌ በ2015 ዓመተ ምህረት ፈተናውን የተፈተነው ተማሪ ቁጥር 845,099 ነው። ከ845,099 ውስጥ ያለፈው 27,267 ነው። ዘንድሮ የተፈተነው 674,823 ነው። ማለትም ካለፈው ዓመት በ170,276 ቀንሷል የተፈተነው ተማሪ። ግን actually ያለፈው ቁጥር በ9142 ጨምሯል ካለፈው። ይሄ significant percent ኡ ላይ አይታይም። አንድ otherwise you see the actual ዝርዝር ነበር። Now ይሄንን ውጤት በክልሎች ለይተን አይተናል። ይሄንን ስናደርግ ክልል ከክልል ለማወዳደር ምናምን በሚል አይደለም። That's not interest ኡ ያለው እሱ አይደለም። ዋናው at the end of the day እነኚህ ፈተናዎች እንዲያሳዩ የምንፈልገው ድክመቶቻችን የቱ ጋ ናቸው፣ የት ጋ ነው? Because ሁሉም ቦታ ያለ ተማሪ እኩል እድል ካላገኘ then ውጤቱ እንደ ጋራ በአገር ነው እንትን የምንለው ብለን ስለምናስብ በዛ ምክንያት ነው የምንከታተለው እንጂ እንትን ለማድረግ አይደለም። ዝም ብሎ ለ interest ያክል በቁጥር ትልቁን ቁጥር ተማሪ ያሳለፈው እና በ percentage በጣም ትልቁን ያመጣው፣ I'm sure you are expecting this፣ አዲስ አበባ አምናም የነበረው እሱ ነው። አዲስ አበባ 10,690 ተማሪ አሳልፏል። ያ ደግሞ ካስፈተነው ውስጥ 21.4% ነው። ሁለተኛው ልክ እንዳምናው ሀረሪ ነው፣ ክልል ነው። እዛ 13.3% ነው ያሳለፉት። ግን ያለፈው ተማሪ ብዛት በጣም ትንሽ ነው፣ 337 ተማሪ ነው። Because የተፈተነው ተማሪ ትንሽ ስለሆነ። ሁለተኛ በቁጥር ብዛት ኦሮሚያ ነው፣ 8520 ተማሪ አሳልፏል። ያ ደግሞ ወደ 3.5%። ከክልሎች ጋር በተያያዘ በጣም important የሆነው ቁጥር የሚመስለኝ ሁሉም ክልሎች አምና ካሳለፉት ተማሪ በላይ አሳልፏል። Significantly, some በጣም significantly, others ያነሰ በ percentage ም አሳልፈዋል። በ actual ቁጥርም ካለፈው የተሻለ አሳልፈዋል። በ actual ቁጥር ያነሰው አንድ ክልል ነው፣ የአማራ ክልል። የአማራ ክልል ያነሰበት ምክንያት ደግሞ simply የተፈተኑት ተማሪዎች ቁጥር ከግማሽ በታች ስለነበረ እንጂ በ rate ካየነው የአማራ ክልል actually ካስፈተናቸው ውስጥ ወደ 6.6% በማሳለፍ ውጤቱን ከፍ አድርጓል። አምና ከነበረው ወደ 4.1% ያሳለፈበት ዘንድሮ 6.6% አሳልፏል። ትግራይ በ preparatory ካስፈተናቸው 12.5% አሳልፏል። ግን በ regular ኡ ፈተና ካስፈተናቸው 7.2% አሳልፏል። ድሬዳዋም 6.6 እንደዛ እያለ ይቀጥላል ማለት ነው። አነስተኛው አፋር ክልል የተመዘገበው። የማለፍ መጠኑን በሴት በጾታ ካየነው ሴቶች ባለፈው በ2015 ሴት ተማሪዎቻችን ያሳለፉት 2.2% ብቻ ነበር። ዘንድሮ 4.2% ሴቶች አልፈዋል። Actually more interesting ቁጥሩን ስታዩት በቁጥር ያለፉት የሴቶች ብዛት significant፣ ዘንድሮ 4422 ተጨማሪ ሴቶች አልፈዋል ካምና። ወንዶችም ተጨማሪ አልፈዋል። እነሱ ያሳለፉት 4720 ነው። በሁለቱ መካከል ያለው ልዩነት በጣም በጣም ትንሽ ነው። ብዙ proportionally በፊት ከነበረው ተጨማሪ ሴቶች አልፏል። Now ሌላ ዘንድሮ ለየት ያለ ያደረግነው ያው ከእንትን ጋር በተያያዘ ነው አይደለም? ይሄ በኦንላይን እና በይነመረብ እና በወረቀት don't read too much about it፣ ግን የተፈራው ነገር ከዚህ በፊት በኦንላይን ማስፈተን ብዙን ተማሪ ያስወድቀዋል ምናምን ነገር የሚል ፍርሃትም ከነበረ ይሄ ፈተና እሱን በደንብ አድርጎ አስተኝቶታል። በኦንላይን ከተፈተኑት ተማሪዎች ውስጥ ያለፈው 26.6% ነው። በወረቀት ከተፈተነው ያለፈው 4.4% ነው። ኦንላይን ላይ ይሄ በእንትን አትውሰዱት። ኦንላይን ላይ የቀረበው ፈተና የተዳከመ ስለሆነ አይደለም፣ ወይም ቀላል ስለሆነ አይደለም። Because ፈተናው the same ነው። Or ኮምፒውተር ላይ ደግሞ የሚገኝ የተለየ መስረቂያ ነገር ስላለ አይደለም። Simply እንደምትገምቱት ራሳቸው ጎበዝ ነን በኦንላይን መፈተን እንችላለን ብሎ የገቡ ተማሪዎች በአብዛኛው volunteer አድርገው የገቡ ስለሆነ self selection ነበሩ። የተሻሉ ተማሪዎች ነበሩ ወደ ኦንላይን የገቡት እንጂ በፈተና አሰጣጥና በእንትን መሀል ላይ ልዩነት አልነበረም። በውጤት ደረጃ ቅድም ያልኳችሁ በትምህርት ቤቶቹ አይነት ስንለያቸው አሁንም same thing ነው ያሳለፉት። በአብዛኛው boarding school ኦች ናቸው። Boarding school ኦች ወደ 79.1% of student አሳልፈዋል። ውጭ ያለው Ethiopian community school ወደ 58% አሳልፏል። International community ወደ 72.7% አሳልፏል። Non government regular student ወደ 42.2% አሳልፏል። በጣም ትንሽ ያሳለፉት የ distance ትምህርት ያስተማሩ ወደ 0.1% አካባቢ ነው። ማታ ማታ የማታ ተማሪዎች፣ በመንግስት ትምህርት ቤት ያሉ የማታ ተማሪዎች እንደዚሁ በጣም ትንሽ ተማሪ ነው ያሳለፉት። በአብዛኛው የተቀረው በመጨረሻ አንድ data ልናገርና አቆማለሁ። ከዛ በኋላ ጥያቄ ይቀበላል። ባለፈው ዓመት ጀምረን አንዱ ማሳየት የጀመርነው የትምህርት ቤቶቻችንን ሁኔታ ለማወቅ ይጠቅመናል በሚል ምንም ተማሪ ያላሳለፉ ትምህርት ቤቶች ምን ያህል ይሆናሉ የሚለውን ነበረ የምናየው ያየነው እና ዘንድሮ እሱን አድርገናል። በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነዚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር የአዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም። አፋር 33፣ አማራ ክልል 56፣ ቤኒሻንጉል ጉሙዝ 43፣ ማዕከለኛ ኢትዮጵያ ወደ 108 ትምህርት ቤቶች፣ ድሬዳዋ 3፣ ጋምቤላ 29፣ ኦሮሚያ 553፣ ሲዳማ 35፣ ሶማሌ ክልል 158፣ ደቡብ ኢትዮጵያ 146፣ ደቡብ ምዕራብ ኢትዮጵያ 111፣ ትግራይ 52፣ በ preparatory ትግራይ 32። እነኚህ ምንም ተማሪ ያላሳለፉ ትምህርት ቤቶች ናቸው። እነኚህ ለእኛ ከክልልም ትምህርት ቢሮ ሰዎች ጋር ስንነጋገር ይሄን የምናወጣው is exactly ምን ላይ focus እናርግ፣ አትኩሮት ሰጥተን መስራት ያለብን የየት ትምህርት ቤቶች ናቸው የሚለውን ከአሁኑ ለመለየትና አስፈላጊውን እርምጃ ወስደን እነኛን እዛ ትምህርት ቤት የሚማሩ ተማሪዎች ልክ ሌላው ጋር እንደሚማረው ተማሪ የተሻለ እድል እንዲኖረው ለማድረግ ነው። ጨርሻለሁ።
ምንጊዜም ሚዲያ።
በምንጊዜም ሚዲያ ላይ አንድ አስተያየት አለ። በጣም ገንቢ የሆኑ፣ ሲቪል የሆኑ፣ ጤናማ የሆኑ፣ አገር ተኮር የሆኑ ውይይት የሚካሄድበት ሚዲያ ነው። አድማጮች፣ ተመልካቾች እንደዚህ አይነት ሚዲያዎችን ማበረታታት አለብን። Subscribe አድርጉ። እንደዚህ አይነት ሚዲያን አበረታቱ። እኔ በደንብ አሉ ከምላቸው፣ ስራዬ ብዬ ከምመለከታቸው ጥቂት ሚዲያዎች ውስጥ አንዱ ነው እና ለዛ ያለኝን አድናቆት ገልጻለሁ። አሁንም እያያችሁ ያላችሁ ሰዎች please like አድርጉ፣ subscribe አድርጉ፣ share አድርጉ። መርዳት አለብን እንዲህ ያለ ሚዲያ ለማለት ነው።
ምንጊዜም ሚዲያ።
ከጽንፈኝነት ወጥቶ የመካከሉን መንገድ ይዞ መሄድ ብዙ ሰው ላያስደስት ይችላል፣ ብዙ ሰው ላይጣራ ይችላል። ነገር ግን የሚያዋጣው እሱ ነው፣ መፍትሄውም እሱ ነው። ወደዚህ ጫፍ ያሉት አይደለም መፍትሄ የሚያመጡ፣ መሀል የሚሄደው ነው ሁሌ መፍትሄ ሊያገኝልን የሚችለው። እና በዛ እንግዲህ በርቺ ቀጥዪ ነው የምለው።
703476309 የ Zelle ና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜል አድራሻችን ሲሆን አባል በመሆንና በ GoFundMe አካውንታችን የቻሉትን ያግዙን። እናመሰግናለን። ምንጊዜም ኢትዮጵያ።